ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳያችን እንመልከት። ማንቸስተር ሲቲ የክሱ ሂደት ተጀምሯል። ይህንን ጉዳይ እንመልከተው። የሲቲ እጣ ፈንታ ምን ሊሆን ይችላል የሚለው ይበልጥ ያጓጓል አይደል? ምክንያቱም እስካሁን ድረስ በውጤት ጥሩ ደረጃ ላይ ነው የሚገኘው። በዚህ የውድድር ዓመት አጀማመሩ በጣም አስደናቂ ነው። ግን ደግሞ ብዙ ሰዎች የማንቸስተር ሲቲን ስኬት ሲያስቡ ሁልጊዜም እነዛን ክሶች አብሮ ያስባሉ አይደል? ስለዚህ የሆነ መፍትሄ ማግኘት አለበት፣ ወይ ማንቸስተር ሲቲ ነጻ ነው ብለን እንድንቀበል አሊያም ደግሞ ጥፋተኛ ሆኖ የሚገኝ ከሆነ እንዲቀጣ ብዙ ሰው ፍላጎት ይመስላልና ክሱም የተራዘመ ይመስላል። ይህንን ጉዳይ እንመልከት።
ልክ ነው። በዚህ ሳምንት፣ ያለፈው ሳምንት የብሬንፎርድ ጨዋታ ከመደረጉ በፊት አሰልጣኝ ፔፕ ጓርዲዮላ ስለ ሃቪየር ቴባስ አስተያየት ሰጥቶ ነበር። በሕይወቴ ለመጀመሪያ ጊዜ ከሳቸው ጋር ለመጨረሻ ጊዜም እንዲሆን ተስፋ አድርጋለሁ፣ እስማማለሁ አለ። ሃቪየር ቴባስ ያሉት የላሊጋው ፕሬዚደንት ናቸው። ብዙዎቹ የእንግሊዝ ክለቦች ማንቸስተር ሲቲ ብርቱ ቅጣት እንዲቀጣ ይፈልጋሉ፣ ይህንን አውቃለሁ አሉ እና ጓርዲዮላም ሌሎቹ የእንግሊዝ ክለቦች የእኛን መቀጣት በጉጉት እየጠበቁ እንደሆነ አውቃለሁ። ስለዚህ ቴባስ ያሉት ትክክል ነው። ከሃቪየር ቴባስ ጋር ለመጀመሪያ ጊዜ ተስፋ አደርጋለሁ ለመጨረሻ ጊዜም ተስማምቻለሁ አለ። ስለማይወዳቸው ነው። ብዙ ጊዜ ፓሪስ ሳን ዠርማን፣ ማንቸስተር ሲቲን የመሳሰሉ ክለቦችና የእነዚህን ክለቦች የአስተዳደርና የባለቤትነት ሞዴል ስለማይወዱ ጠንከር ባሉ ቃላት እነዚህን ፕሮጀክቶች በመተቸት የሚታወቁ ናቸው። በዚህ ጓርዲዮላ ደስተኛ አይደለም። አሁን እንግዲህ መጨረሻው አካባቢ የደረስን ይመስላል። ይህንን ጉዳይ በተመለከተ ለረጅም ጊዜ ሲወራበት የቆየ ጉዳይ ነው። በፊት በፊት የነበረው ማንቸስተር ሲቲ ራሱ ስኬቱ የተገኘበት መንገድን ከ morality አንጻር ነበር ሰዎች ያዩት የነበረው። የመንግስት ክለብ ሆኖ ወይም የመንግስት የፋይናንስ አቅም ደግፎት ነው እነዚህን ስኬቶች ያመጣው። ስለዚህ እነዚህ ዋንጫዎች የሜዳ ውስጥ የተገኙ ናቸው ወይስ የተገዙ ናቸው የሚል ክርክር ነበር በፊት ይቀርብ የነበረው። የህግ ጉዳይ አልነበረም በአብዛኛው ያኔ ይነሳ የነበረው። ግን ላለፉት 6 ዓመታት ግን የህግ ጥሰት ጉዳይ ደግሞ ተጨመረበትና ሁለቱም የሞራልም የህግም ክርክሮች ያሉት ሆኖ ቆየ። በተለይ 2018 ላይ የዛሬ 6 ዓመት ዳር ሽፒግል የሚባለው የጀርመን በጣም ትልቅ ጋዜጣ ላይ የታተሙት ዶክሜንቶች ማንቸስተር ሲቲን ብቻ የሚመለከቱ አይደሉም፣ ግን ሌሎችንም ክለቦች እንደዚሁ የሚመለከቱ ናቸው። ከዛ በኋላ ወደዚህኛው ቀን መድረሳችን የማይቀር ነበር። አሁን መጨረሻ አካባቢ ደርሰናል ያልኩት ለዚህ ነው። አንድ ዊንስተን ቸርችል የቀድሞ የእንግሊዝ ጠቅላይ ሚኒስትር አንድ አባባል ነበራቸው። "This is not the end, not even the beginning of the end, maybe the end of the beginning" የሚል አንድ አባባል ነበራቸው። አሁን መጨረሻው ላይ በቃ ደርሰናል። ትላንትና በይፋ ችሎቱ ተጀምሯል። ሶስት ከችሎቱ ወይም ከሂደቱ መጠናቀቅ በፊት የማይታወቁ፣ ማንነታቸው የማይነገር ዳኞች ጉዳዩን ይመለከቱታል። እነማን ናቸው የሚለው የመጨረሻው ብይን ሲሰጥ ብቻ ያኔ ዓለም ያውቃቸዋል ማለት ነው ሰዎቹ። ትላንትናን የተጀመረው የ115 ክሶች ጉዳይ ነው። ግን ከዛ በኋላ የተጨመሩትን ክሶች ካየን በልማድ 115 እንላቸዋለን እንጂ 130 ናቸው አሁን የክሶቹ መጠን። ለአንድ አመት ተኩል ፕሪምየር ሊግ ይህንን ክስ የእንግሊዝን እግር ኳስ ከመሰረቱ ከነቀነቀ ዜና በኋላ February 2023 ፕሪምየር ሊግ ራሱ በክለቡ በሊግ ውስጥ ከሚተዳደሩ ክለቦች መካከል ከአንደኛው ጋር በይፋ ጦርነት የከፈተበት እና የ115 ክሶችን ጉዳይ ይፋ ካደረገበት ጊዜ ጀምሮ ይጠበቅ የነበረ ቀን ነው የትላንትናው ቀን። ትላንትና ነው የተጀመረው። Trial hearing ምናምን ይሉታል። ይሄ ተጀምሯል። እንግዲህ አንዳንድ ብዙሀን መገናኛዎች እስከ 10 ሳምንት ወይም 2 ወር ተኩል አካባቢ ይፈጃል ሂደቱ የመጨረሻው ውሳኔ ከተሰጠ እስኪሰጥ ድረስ ባለው ጊዜ ማለት ነው። ሁሉም ነገር ሊፈጠር ይችላል። እንግዲህ በሚቀጥለው አመት ልናይ እንችላለን። አንዳንድ ቦታ ላይ የይግባኝ እድል የለውም ይላሉ። አንዳንዶቹ ቦታዎች ላይ የይግባኝ እድል አለው ይላሉ። እሱን እርግጠኛ አይደለሁም፣ ግን በጣም ከፍ ያለ ትኩረት የሚስብ ነው። እንግዲህ የማንቸስተር ሲቲን በተመለከተ የተሳሳተ የፋይናንስ information ን መስጠት፣ ከፕሪምየር ሊጉ መርማሪዎች ጋር አለመተባበር፣ ስውር ደሞዞችን መክፈል፣ የ sponsorship ስምምነቶችን inflate ማድረግ፣ እነዚህን የመሳሰሉ ጉዳዮችን በተመለከተ ክሶች ቀርበውበታል። ለምሳሌ የ financial doping ይሉታል አንዳንድ ሰዎች። በአብዛኛው የተለያየ ደሞዝ መክፈልን በተመለከተ የሚጠቀሰው ሮቤርቶ ማንቺኒ የማንቸስተር ሲቲ አሰልጣኝ በነበረበት ጊዜ በ2012 11 12 የውድድር ዘመን ማንቸስተር ሲቲ ከ1967 68 የውድድር ዘመን በኋላ ለመጀመሪያ ጊዜ የፕሪምየር ሊግ ሻምፒዮን ሲሆን ያንን ቡድን ያሰለጠነው ጣሊያናዊ አሰልጣኝ ከማንቸስተር ሲቲ ካዝና በፓውንድ 1.45 ሚሊዮን ፓውንድ አመታዊ ደሞዝ ነበረው። ግን ከዚህ ደሞዝ የሚበልጥ ሌላ ክፍያ ደግሞ አልጀዚራ የሚባለውን ክለብ በአመት 4 ቀን ብቻ የማማከር አገልግሎት እየሰጠ 1.75 ሚሊዮን ፓውንድ ይከፈለው ነበር። ማንቸስተር ሲቲን አመቱን ሙሉ አሰልጥኖ በአመት ይከፈለው የነበረው 1.45 ሚሊዮን ፓውንድ ነው። ግን በሼህ ማንሱር፣ በማንቸስተር ሲቲ ባለቤት control የሚደረግ ሌላ አልጀዚራ የሚባል ክለብን ለ4 ቀን በማማከር ብቻ 1.75 ሚሊዮን ፓውንድ ይከፈለው ነበር። ይሄ ዳር ሽፒግል ላይ ለምሳሌ ከወጡት የማንቸስተር ሲቲ ኢሜይሎች እና የማንቸስተር ሲቲ database ውስጥ ያሉ መረጃዎች ሩይ ፒንቶ በሚባል ፖርቱጋላዊ ወጣት ተመንትፈው በዳር ሽፒግልና በሌሎች publication ኖች ላይ ይፋ የተደረጉ ናቸው። አንደኛው ክስ ይሄኛውን የሚመለከት ነው። ግን ሌላ አንድ ተጫዋችም፣ አንዳንዶች ያያ ቱሬ ነው ይላሉ። ያ ተጫዋች በይፋ አልተነገረም ማን እንደሆነ። ልክ እንደዚሁ በተመሳሳይ በ10 የተለያዩ የክፍያ አጋጣሚዎች ከሁለት በሼህ ማንሱር ቁጥጥር ስር ካሉ የተለያዩ entity ዎች ይከፈለው ነበር። ስለዚህ ሮቤርቶ ማንቺኒ ደሞዙ 1.45 ሚሊዮን ፓውንድ አልነበረም ማለት ከ3 ሚሊዮን ፓውንድ በላይ ነበር ደሞዙ። ግን የማንቸስተር ሲቲ ወጪ ሪፖርት ሲደረግ ከግማሽ በላይ የሚሆነው ደሞዙ የማንቸስተር ሲቲ expense ተደርጎ፣ ወጪ ተደርጎ ሪፖርት እንዳይደረግ ስለታሰበ በሌላ sister company እንዲከፈለው ይደረግ ነበር። ስለዚህ ህጉን ህገወጥ በሆነ መንገድ ሾልኮ የማለፍ አካሄድን ይከተል ነበር ነው አንደኛው እንግዲህ ክሱ ከሚመለከታቸው ነጥቦች መካከል አንደኛው ስለሆነ ማለት ነው። ፕሪምየር ሊግ አቅርቧቸዋል ከተባሉት ክሶች መካከል አንደኛው ለምሳሌ የ sponsorship ክፍያን የኤቲሃድን የስያሜ መብት የሚመለከት የ sponsorship ስምምነት ነው። የማንቸስተር ሲቲ ስቴዲየም ኤቲሃድ እንደሚባል ይታወቃል። ኤቲሃድ የሚባለው የተባበሩት አረብ ኤምሬቶች አየር መንገድ ነው ስፖንሰር ያደረገው። ከ2012 እስከ 2016 ባለው ጊዜ በዚህ ስምምነት 177.7 ሚሊዮን ፓውንድ ኤቲሃድ አየር መንገድ ለማንቸስተር ሲቲ የ sponsorship ክፍያ ፈጽሟል ተብሎ ነበር ሪፖርት የተደረገው። ፕሪምየር ሊግ አሁን የሚለው 8 ሚሊዮን ፓውንድ ብቻ ነው የከፈለው። ስለዚህ ገቢን inflate ለማድረግ፣ የገቢ መጠንን inflate ካደረገ ማንቸስተር ሲቲ በዝውውር ላይ የበለጠ ከፍ ያለ ገንዘብ ለማውጣት የሚያስችል የ finance manipulation ነው ማለት ነው። ስለዚህ በዚህ ምክንያት አንደኛው ክስ ይሄኛው የሚመለከት ነው። ከዛ ውጪ አቡዳቢ ዩናይትድ ግሩፕ ወይም ADUG የሚባል ሌላ የሼህ ማንሱር company አለ። የእሳቸው private investment fund ነው። በቀጥታ በኤምሬት መንግስት ቁጥጥር ስር ያለ ነው። በጣም ረጅም ጊዜ ክለቡን self finance ያደርጋል ወይ ለራሱ ፋይናንስ ሲያደርግ ቆይቷል የሚል ነው። እንግዲህ አሁን በእንግሊዝ እግር ኳስ ታሪክ ውስጥ ታይቶ የማይታወቅ ነው። በፊት በቃ ድንገት ላለመውረድ ይጫወት የነበረ፣ ከጥቂት ዓመታት በፊት ወደ ሶስተኛ ዲቪዚዮን ጭምር ወርዶ የነበረ ቡድን ድንገት ነጋለትና ከፍ ባለ የፋይናንስ አቅም፣ በተለይ መጀመሪያዎቹ 3 ዓመታት ላይ ያኔ የ financial fair play ወይም profit and sustainability regulations ምናምን የሚባሉት አልነበሩም። እንዲያውም PSR የሚባለው ከ2013 ወዲህ የመጣ ነው። በቅርብ ጊዜ የበለጠ ጠበቅ ብሎ እየተተገበረ ያለ ነው። ስለዚህ የመጀመሪያዎቹ 5 ዓመታት ላይ የእንግሊዝ እግር ኳስ፣ የእንግሊዝ ፕሪሚየር ሊግ የማንቸስተር ሲቲ የገንዘብ አወጣጥ ላይ ምንም control አልነበረውም። የ financial fair play የሚባለውም የመጣ 2012 ላይ ነው። ስለዚህ የመጀመሪያዎቹ 4 ዓመታት ላይ ማንቸስተር ሲቲ ያለምንም የህግ ገደብ የፈለገውን ያህል ገንዘብ ማውጣት ይችል ነበር። ቅድም እንዳነሳሁት ይሄ በጥረት ወይስ በገንዘብ የተገኘ ስኬት ነው የሚል ክርክር እንዲያነሳ ነበር ሰው ያደረገው። ከዛ በኋላ ግን የህግ መተላለፎች የመኖራቸው ነገር ነው ትልቁ ነገር። የማንቸስተር ሲቲ ሰዎች ግን እንግዲህ ክሶቹ በጣም ብዙ ናቸው፣ በጣም ብዙ ናቸው። ግን የማንቸስተር ሲቲ ባለ ሰዎች፣ ዳይሬክተሮቹ በአንዱም ክስ ጥፋተኞች አይደለንም የሚል ክርክር ነው የሚያቀርቡት። እንዲያውም የሲቲ ሰዎች የሚሉት irrefutable proof አለን፣ የማያወላዳ ማስረጃ አለን። የትም ቦታ ብንሄድ ተከራክረን የምናሸንፍበት የማያወላዳ ማስረጃ አለን የሚል ክርክር ያቀርባሉ። አንዱ የሚጠቅሱት ነገር የዛሬ 4 ዓመት February 2020 የአውሮፓ እግር ኳስ ማህበር በአብዛኛው ተመሳሳይ በሆኑ ክሶች ማንቸስተር ሲቲን ከአውሮፓ ውድድሮች ለ2 ዓመት አግዶ ነበር። ዩኤፋ ከሚያዘጋጃቸው የትኛዎቹም አይነት አህጉራዊ ውድድሮች ሲቲ ታግዶ በኋላ ግን ወደ ካስ ወስዶት ነበር። Court of Arbitration for Sport ወደሚባለው ወይም ዓለም አቀፉ የስፖርት ግልግል ፍርድ ቤት ወደሚባለው ሄዶ ማንቸስተር ሲቲ አሸንፏል። ስለዚህ ከዚህ በፊት ተመሳሳይ ክሶች በሌላ እግር ኳስን በሚያስተዳድር አካል ቀርቦብን አሸንፈናል። አሁንም እናሸንፋለን። ያን ያሸነፍነው irrefutable proof ስለነበረ ነው። አሁንም ልክ እንደዚህ አይነት ማስረጃዎች አሉን። ስለዚህ ፕሪሚየር ሊጉን ቢሆን እናሸንፋለን የሚል መተማመን አለ። በአንዱም ክስ ጥፋተኞች አይደለንም ነው። ለነገሩ የምንጠብቀው አይነት የክርክር ምላሽ ነው በሲቲ በኩል ያለው። አንድ ልዩነት ግን አለ። ካስ statute of limitation በሚለው መስፈሪያ ነው ማንቸስተር ሲቲን ከጥፋት ነጻ ያደረገው። ከጥፋት ነጻ ማድረግ ሳይሆን ለምሳሌ ወደ ኋላ ተመልሶ ማየት የማይችልባቸው አመታት አሉ። ፕሪሚየር ሊግ statute of limitations የሚባል ነገር የለውም። የፈለገውን ያህል ዘመን ወደ ኋላ ተመልሶ ሊያይ ይችላል። ዩኤፋ ግን አይችልም። አሁን ያኔ ሰዎች አሌክሳንደር ቼፌሪን ከስልጣናቸው መነሳት አለባቸው፣ የዩኤፋ የአሰራር ንዝህላልነትን ነው የሚያሳየው የሚሉት የራሱን ሕግ እንኳ እንዴት በሚገባ አያውቅም። ተመልሶ የክለቦችን ጥፋት ማየት የሚችልበት የጊዜ ወሰን የተወሰነ ነው። የዛሬ 10 ዓመት የተፈጠረን financial manipulation ለምሳሌ ተመልሶ ማየት አይችልም። ፕሪሚየር ሊግ ይችላል። ማንቸስተር ሲቲ ዋናው ዩኤፋን በካስ ፊት ያሸነፈበት የህግ basis ይሄ statute of limitation የሚባለው ነገር ነው። ለፕሪሚየር ሊግ ይኸውን አይሰራም። ለፕሪሚየር ሊግ አይሰራም። ምክንያቱም የዩኤፋ financial fair play የጊዜ ወሰን ስለነበረበት ማለት ነው። ያሁን ጥያቄዎች ይነሳሉ። አንድ ገለልተኛ የሶስት ዳኞች ኮሚሽን ነው ይሄንን የማንቸስተር ሲቲን ጉዳይ የሚያየው። ቅድም እንዳልኩት የሰዎቹን ማንነት አናውቅም። ስለዚህ አሁን ፕሪሚየር ሊግ በሁለት ወሳኝ ነጥቦች ውስጥ ነው ያለው። አንደኛው የማንቸስተር ሲቲ በቅርብ ዓመታት በፕሪሚየር ሊግ በጣም ስኬታማው ክለብ ነው። የዓለም ስኬታማው ሊግ የሚባል ነው ፕሪሚየር ሊግ። እዚህ ስኬታማ ሊግ ውስጥ የቅርብ ዓመታት ስኬታማው ክለብ ደግሞ ማንቸስተር ሲቲ ነው። ካለፉት ሰባት season ኦች በስድስቱ የፕሪሚየር ሊግ ሻምፒዮን የሆነ፣ በእንግሊዝ ሀገር ወደ 150 ዓመት በተጠጋ የሊግ format ውድድሩ መደረግ ከጀመረበት ጊዜ ጀምሮ ማንም አድርጎት የማያውቅን አራት ተከታታይ season ኦች የፕሪሚየር ሊግ ሻምፒዮን የሆነና ለአምስተኛ ተከታታይ የፕሪሚየር ሊግ ሻምፒዮንነት እየገሰገሰ ያለን ቡድን ለመቅጣት የሚገደድበት ነው ማለት ነው። ካልሆነ፣ ማንቸስተር ሲቲ ካሸነፈ ግን የፕሪሚየር ሊጉን ተአማኒነት አደጋ ውስጥ የሚጥል፣ የፕሪሚየር ሊጉን credibility አደጋ ውስጥ የሚጥል ነው። ከፕሪሚየር ሊጉ 21 shareholder ኦች መካከል አንደኛው ነው ማንቸስተር ሲቲ። አንደኛው FA ው ነው። ግን የ FA ው ኃላፊነት የስፖርቱን integrity ወይም ተአማኒነት መከታተል ብቻ እንጂ የ voting right ለምሳሌ የለውም፣ ወይም ድምጽ የመስጠት መብት የለውም። በእያንዳንዱ season ፕሪሚየር ሊጉ ሲጀመር ፕሪሚየር ሊግ ውስጥ ለመሳተፍ የሚያስችል መስፈርት የሚያሟሉ 20 ክለቦች የፕሪሚየር ሊጉ shareholder ኦች ናቸው። እያንዳንዱ shareholder፣ እያንዳንዱ ባለ ድርሻ ድምጽ ከመስጠት መብት ጋር ያለ ነው። ስለዚህ ከ shareholder ኦች መካከል አንደኛውን ነው ፕሪሚየር ሊጉ ራሱ እየተካሰሰ ያለው። ከዚህ በፊት ሆኖ ያውቃል፣ ግን ይሄ በጣም ከፍ ያለ ትኩረት የሳበ ነው። በሀገረ እንግሊዝ አሉ የተባሉ እሳት የላሱ ጠበቆችን ፕሪሚየር ሊጉ ማንቸስተር ሲቲም ቀጥረው ፕሪሚየር ሊጉ እንደምንሰማው አንዳንድ መረጃ እስከ 80 ሚሊዮን ፓውንድ ድረስ አውጥቷል። ለዚህ ሂደት በጣም ከፍተኛ ገንዘብ ነው invest ያደረገው። በቅርብ ጊዜ ኤቨርተንና ኖቲንግሃም ፎረስት ላይ የነጥብ ቅጣት ጥሏል። አሁን ሰዎች የኤቨርተን እና የኖቲንግሃም ፎረስት ቅጣት ያስጣሉባቸው ምክንያቶች ማንቸስተር ሲቲ ላይ ከቀረቡት ክሶች አንጻር ኢምንት ናቸው። ስለዚህ የሲቲ ቅጣት እንዴት ይሆናል? ፕሪሚየር ሊጉ የሚሳካለት ከሆነ፣ አሁን የክርክር ጉዳይ ነው። ከዚህ በፊት እንዳነሳሁት ከሳሽ የተከሳሽን ምላሽ ባያውቅ ኖሮ ፍርድ ቤት ባልሄደ ነበር ይባላል። ስለዚህ ሲቲዎች cook እያደረጉ ቆይተዋል። በጣም bullish ናቸው፣ aggressive ናቸው ጉዳዩን በተመለከተ። አሁን ሰዎች ያው ስኬታማ ስትሆኚ የሚቀኑ አሉ፣ ደስተኞች የማይሆኑ ባላንጣዎች አሉ። አንዳንዶቹ ደግሞ ለማንቸስተር ሲቲም ለሌሎቹም ቡድኖች ግድ የሌላቸው ግን integrity እንዲኖር የሚፈልጉ ሰዎች ደግሞ አሉ። ስለዚህ የተለያዩ አስተያየቶች ይሰጣሉ። ማንቸስተር ሲቲ የመጠቃት የ conspiracy፣ የተደራጀ የሴራ ንድፈ ሀሳብ ጥቃት እየተፈጸመብኝ ነው የሚል አቋም አለ። በአብዛኛው በማንቸስተር ሲቲ ሰዎች በኩል ያለው status quo ን የማስቀጠል፣ ድሮ ሀያል የነበሩት ክለቦች ሀያልነታቸውን ማንም ሳይቀናቀናቸው በዛው ስኬታቸው የመቆየት ፍላጎታቸው ነው። Status quo ን የማስቀጠል ፍላጎት ስላለ የሚደረግብኝ የተደራጀ ዘመቻ ነው የሚል እምነት ነው ያለው። ግን ማንቸስተር ሲቲ አሁን ኤቨርተን ላይ ለምሳሌ 8 ነጥብ ተቀጥቷል። ባለፈው የውድድር ዘመን ኤቨርተን የተቀጣው በ3 ዓመት ውስጥ መክሰር ከሚገባው 105 ሚሊዮን ፓውንድ በላይ ስለከሰረና የአስተዳደር ብቃት ማነስ ወይ የ management incompetency በሚል ነው የተከሰሰው። የማንቸስተር ሲቲ ግን የታሰበበት premeditated strategy ነው። የፕሪምየር ሊጉን ለመጣስ፣ ደንብ ለማለፍ ሲባል በደንብ በስሌት የተሰራበት ነው። የኤቨርተን በቃ ስህተት ነው፣ የሚያስቀጣ ግን ስህተት ነው። የማንቸስተር ሲቲ ግን በእቅድ ረጅም ጊዜ ታውቆ ሕግ የተላለፉ እንደሆነ በሚገባ በስሌት አውቀውት ያደረጉት የሚል እምነት አለው ፕሪምየር ሊግ። ኤቨርተን አንድ ጊዜ ነው በዚህ የተቀጣው በአንድ ጥፋት። ማንቸስተር ሲቲ በአንድ አይደለም፣ በ130 ነው አሁን ክስ የቀረበበት። 115 ይባላል በተለምዶ፣ ግን 130 ነው actual ቁጥሩ። ምንድነው የሚሆነው ከዛ በኋላ ማንቸስተር ሲቲ ላይ የሚደርሰው ነገር የሚለው ብዙ አይነት ግምቶች ናቸው የሚሰጡት። መውረድ ለምሳሌ ከፕሪሚየር ሊጉ መሰናበት፣ expulsion from the league የሚሉት ከፕሪሚየር ሊጉ መሰናበት አንደኛው discuss የሚደረግበት ነገር ነው። ብዙ ሰዎች ግን አይመስልም። ማንቸስተር ሲቲ ከፕሪሚየር ሊግ የሚወርድበት አጋጣሚ በጣም በጣም ጠባብ ነው። ከማንቸስተር ሲቲ ግዝፈት አንጻር በጣም ጠባብ ነው። ስለዚህ ምንድን ነው የሚሆነው? አንዳንዶች ለምሳሌ suggest የሚያደርጉት የ40 ነጥብ ቅነሳ ነው። ስለዚህ ፕሪሚየር ሊጉን አይወርድም። በ40 ነጥብ ቢቀጣ ማንቸስተር ሲቲ ሌላ 40 ነጥብ ማሸነፍ ይችላል በዚህ ስብስብ፣ በዚህ አሰልጣኝ። አንዳንዶች ግን የሚሉት ወደ ኋላ ተመልሶ ይህንን 40 ነጥብ ማከፋፈል ለምሳሌ፣ ይሄ ደግሞ completely የእንግሊዝን እግር ኳስ ታሪክ የሚቀይር ነው። ሻምፒዮን እነማን ሆኑ የሚለውን እንደገና rewrite እንድናደርግ የሚያደርግ ነው። 40ውን ወደ ኋላ ተመልሶ ከማንቸስተር ሲቲ ላይ መቀነስ ለምሳሌ፣ ይሄ ዝም ብሎ suggest የሚደረግ ሀሳብ ነው። ዳኞቹ የሚወስኑትን አናውቅም። የመጨረሻውን የቅጣት መጠን አናውቅም። Hypothetical መላምታዊ ልንለው እንችላለን። ለምሳሌ ያለፉት ዓመታት ሻምፒዮን ሌላ ይሆናል ማለት ነው። ሌላ አዳዲስ ሻምፒዮኖች እናውቃለን። ምን ያህል ትርጉም እንደሚሰጣቸው አላውቅም። ለምሳሌ ጆዜ ሞሪኞ ስለ ማንቸስተር ዩናይትድ ኃላፊነታቸው አንድ ቃለ ምልልስ ሲሰጡ እንደ ቀልድ ነው የተናገሩት። ግን እስቲ የማንቸስተር ሲቲን የቅጣት መጨረሻ እንወቅና ያኔ ስለ 2017-18 የውድድር ዘመን ሻምፒዮን እንደገና እንነጋገራለን አሉ። እንደ ቀልድ ነው። ምክንያቱም ያ season null and void አይደረግም። ግን የማንቸስተር ሲቲ ለምሳሌ ዋንጫ ከተነጠቀ ሁለተኛ ሆኖ ማንቸስተር ዩናይትድ ሻምፒዮን ሆናለሁ ብለው ተስፋ እንደሚያደርጉ የሚያሳይ ነው። የማይመስል ይመስላል፣ ግን አንዱ የሚባለው ነገር እሱ ነው። ስለዚህ ወደ ኋላ spread ሊደረግ ይችላል ብዙ አመታት። ምክንያቱም እግር ኳስ አንዳንድ ሰዎች እንደሚሉት የእንግሊዝ እግር ኳስ ትልቁ cultural export ነው ይላል አንድ የቴሌግራፍ ጸሐፊ። እንግሊዝ ለዓለም ያቀረበችው ትልቁ የባህል ምርት football፣ ስለዚህ ይህንን protect ማድረግ አለባት፣ የራስ interest ነው። ስለዚህ ለዚህ አስተዋጽኦ ካደረጉት ክለቦች መካከል አንዱን እንዲህ ባለ ጠንካራ የቅጣት በትር መምታት እና ከፕሪሚየር ሊጉ ማሰናበት ትክክል አይደለም ይላሉ። አንዳንዶች ደግሞ ሄደው ሄደው ማንቸስተር ሲቲና ፕሪሚየር ሊጉ የሁለቱንም ስም በሚጠብቅ መንገድ፣ ማንቸስተር ሲቲ መጪውንም ጊዜ የቀደመ ታሪኩንም በማያበላሽ መንገድ፣ ፕሪሚየር ሊጉም ያለውን credibility በማይጎዳ መንገድ የሆነ አይነት compromise ላይ መድረሳቸው አይቀርም፣ መነጋገራቸው አይቀርም፣ at some point መሆን አለበት እሱ አይቀርም የሚሉ አሉ። ጉዳዩ በጣም sensitive ስለሆነ ሪቻርድ ማስተርስ ይባላሉ የፕሪሚየር ሊጉ CEO እና አሁን ይሄ ጉዳይ የመጨረሻ መፍትሄ ሊያገኝ የሚገባ የግድ የሚልበት ጊዜ፣ መቋጨት ያለበት ጊዜ ላይ ደርሰናል። ስለዚህ አሁን እዛ ወቅት ላይ ነው ያለነው ይላሉ። እንግዲህ 130 አካባቢ ክሶች ናቸው። ግን original 115 ክሶች እንኳን ብንመለከት እንግዲህ 115 ወይም 130 የተለያዩ ክሶች ናቸው ማለት አይደለም። ለምሳሌ በአንደኛው ቅንፍ ውስጥ 50 ምናምን ክሶች አሉ። ለምሳሌ 54 ክሶች ከ2009 10 እስከ 2017 18 ባለው ጊዜ የተሳሳተ information በመስጠት 54 ክሶች ማንቸስተር ሲቲ ላይ ቀርበዋል። ስለዚህ ከ115ቱ 54ቱ false information መስጠት የሚል ነው። ለፕሪሚየር ሊጉ false financial figure መስጠት ማለት ነው። ለምሳሌ ቅድም ያነሳኋቸው ለማንቺኒ ይህን ያህል ደሞዝ ነው የምንከፍለው፣ ከኢቲሃድ ይህን ያህል የ sponsorship ገንዘብ ነው የምናገኘው የሚሉት መረጃዎች በጣም የተሳሳቱ ናቸው ወይም ሀሰተኛ ናቸው የሚል ነው። 14ቱ ደግሞ የተጫዋቾችንና የአሰልጣኞችን ደሞዝን መክፈል ይሄኛው እንደውም ከዛኛው ቅድም አምታታሁት፣ ከዛኛው ይለያል። ይሄኛው የአሰልጣኞችን የተጫዋቾችን ደሞዝ መክፈልን በተመለከተ ቅድም ባልኩት የጊዜ ወሰን ውስጥ ከ2008 9 እስከ 2017 18 ባለው ጊዜ 14 የተለያዩ ክሶች ናቸው። የተሳሳተ የክፍያ information ን፣ accurate ያልሆነ information ን ለፕሪሚየር ሊግ ማሳወቅ የሚል ነው። አምስቱ የዩኤፋ የገንዘብ አወጣጥ ደንብን ወይም financial fair play ን ጨምሮ ሌሎችም አሉት። እነሱን ከ2013 14 እስከ 2017 18 ባለው ጊዜ መተላለፍ የሚል ነው። ሰባቱ ክሶች ደግሞ ከ2015 16 እስከ 2017 18 ባለው ጊዜ የፕሪምየር ሊግን የፋይናንስ ደንብ መተላለፍ ነው፣ PSR ን ጨምሮ። 35ቱ ደግሞ አለመተባበር የሚሉ ናቸው። ፕሪሚየር ሊጉ በጣም አንዱ ያጣላቸው ነገር እሱ ነው። ለምሳሌ የቼልሲ ሰዎች እነ ቶድ ቦሊ፣ ቤግዳድ ኤግባሊ፣ ብሉኮ፣ ክሊርሌክ በሮማን አብራሞቪች ዘመን የተፈጸመ የገንዘብ አወጣጥ የደንብ ጥሰት፣ የሕግ መተላለፍ ነበር። ፕሪሚየር ሊጉ መጥቶ investigate ሊያደርግ የሚፈልግ ከሆነ እኛ ራሳችን ነው alarm የምናደርገው ብሎ ማንቸስተር ሲቲ ነው alarm፣ ቼልሲ ነው alarm ያደረገው። ማንቸስተር ሲቲን በተመለከተ ፕሪሚየር ሊጉ የእናንተን ጉዳይ በተመለከተ ጥያቄ፣ ጥርጣሬ አለኝ፣ ልመረምር እፈልጋለሁ የእናንተን ሁኔታ ሲል በጭራሽ መረጃ በመስጠትም ምንም በማለትም አንተባበርም ብለዋል። የፕሪሚየር ሊጉ ክስ ነው ይሄ። 35ቱ ክሶች ይህንን የሚመለከቱ ነው። ወይም failing to cooperate ወይም ለመተባበር ፈቃደኛ ባለመሆን ከ2018 ዳር ሽፒግል፣ ሩይ ፒንቶ እነዚህን መረጃዎች leak ማድረግ ከጀመሩበት ጊዜ ጀምሮ እስከ 2023 እንግዲህ አማራጭ የለኝም ልከሳችሁ ነው ብሎ እስኪወስን እስከ February 23 ድረስ ለ5 ዓመት ማንቸስተር ሲቲ ለምኛለሁ ነው የሚለው። ስራዬን እየሰራሁ ነው፣ የማጣራት ስራ መስራት አለብኝ፣ ስለዚህ ፍቃደኞች ሁኑ ብሎ ጠይቆ ነበር። ማንቸስተር ሲቲ በዚህ አልተባበርም የሚል aggressive የሆነ ምላሽ ነው የሰጠው። So ምርጫ የለኝም፣ ምርጫ አሳጥታችሁኛል፣ ወደ ክስ ሄዳለሁ ብሎ ነው ፕሪሚየር ሊግ ወደ ክስ ሄደው። ግን እንዳልኩት ማንቸስተር ሲቲዎች ደግሞ በጣም ከፍ ያለ መተማመን አላቸው። ዩኤፋ ላይ ያደረግነው ፕሪሚየር ሊግ ላይ እናደርገዋለን። ከነ ሀላንድ እኩል ደሞዝ የሚከፈላቸው ጠበቆች አሉት ማንቸስተር ሲቲ። በእነዚህ ጠበቆች ተማምኖ አሸንፋለሁ የሚል እምነት አለው። ከዚህ በፊት ደግሞ ሰኔ አካባቢ አንድ ፕሮግራም ሰርተን ነበር። የፕሪሚየር ሊጉን ደንብ ራሱ ከሀገሪቱ ሕግ ጋር የሚጻረር ነው በሚል በተለይ በአንድ umbrella ስር ያሉ transaction ኖች፣ ለምሳሌ ከሌሎች ክለቦች ተጫዋች ማምጣትን በተመለከተ በሲቲ ልክ እንደ ሳቪኞ አይነት ዝውውሮች አሉ አይደለም። እነዚህም በተመለከተ የገበያ ዋጋውን ከግምት ያስገባ transaction ብቻ ነው ሊፈጸም የሚችለው አይነት አሰራር አለው ፕሪሚየር ሊግ። ይሄ ፍጹም ትክክል አይደለም የሚል ራሱ ማንቸስተር ሲቲ ፕሪሚየር ሊግን ከሶት ያውቃል። ገና እሱም ሂደት ላይ ነው ያለው። ስለዚህ እንደ መልሶ ማጥቃት፣ counter attack ሊወሰድ ይችላል። ስለዚህ ይሄ ጉዳይ የማንቸስተር ሲቲ ሰዎች የሚያረጉት የሚባለው በደምሳሳው ሳይሆን case by case ነው መከራከር የሚፈልጉት። እያንዳንዱ የቀረበውን ተናጥል ክስ ነው debate ማድረግ የሚፈልጉት። ለዚህ ነው በጣም ረጅም ጊዜ የሚወስደው። እንደሚባለው ከሆነ እንግዲህ ይሄ አመት ከማብቃቱ በፊት፣ የነሱ አውሮፓውያን 2024 ከማብቃቱ በፊት የመጨረሻውን verdict፣ የመጨረሻውን ብይን ልናውቅ እንችላለን። ምንም አይነት ይሁን ግን፣ ውሳኔው ምንም ይሁን፣ ማንቸስተር ሲቲም አሁን ሰዎች በተለይ ይሄ complete acquittal የሚሉት አለ። ማንቸስተር ሲቲን ከክሶቹ በሙሉ ነጻ ማድረግ የሚሆን ከሆነ ግን ራሱ ፕሪሚየር ሊጉ ያወጣውን ሕግ ማስተግበር የማይችል አቅመ ቢስ ነው የሚል ፍረጃ ይጠብቀዋል። Complete acquittal ከሆነ ስጋቱ እሱ ነው። የትኛውንም ሕግ ቢያወጣ enforce ማድረግ አይችልም ማለት ነው። ስለዚህ በተወሰኑት ጉዳዮች ላይ ሲቲ ጥፋተኛ ሆኖ ሊገኝ ቢያንስ መገኘት አለበት ነው፣ ለፕሪሚየር ሊጉ reputation፣ ለራሱ ለፕሪሚየር ሊጉ ዝና ሲባል፣ ለታማኒነቱ ሲባል መሆን ያለበት እሱ ነው። ካልሆነ ፕሪሚየር ሊግ ይከስራል። ከዚህ በኋላ ምንም አይነት ሕግ ደንብ ቢያወጣ እሱን ማስተግበር አይችልም ማለት ነው። ምክንያቱም ማንቸስተር ሲቲን 130 ጥፋቶች አግኝቼበታለሁ ብሎ ስለሆነ የከሰሰው እና በእነዚህ ሁሉ ክሶች ስኬታማ ካልሆነ፣ ይህን ያህል ጊዜ ፈጅቶ፣ ይህን ያህል ገንዘብ አውጥቶ፣ 6 ዓመት invest አድርጌያለሁ ብሎ ካደረገ ግን ከባድ ነው። ግን በሁለቱም ወገኖች በኩል the finest of English legal brains አላቸው የሚባሉ፣ ምርጥ የህግ አእምሮ አላቸው የሚባሉ ሰዎች ጉዳዩን ይዘው ክርክር ጀምረዋል ማለት ነው። ሩይ ፒንቶ ትላንት ዝም አላለ። ትዊተር ላይ ነበር፣ ቀኑ ደርሷል ብሎ ትዊት አድርጎ ነበር ትላንት። ከዚህ በፊት አንድ ሰፊ ፕሮግራም ሰርተን ነበር ይህንን ወጣት ፖርቱጋላዊ በተመለከተ። ስለዚህ ትልቅ ጊዜ ነው። ምን አይነት ውሳኔ ይተላለፋል የሚለውን ከ3 ወር ባነሰ ጊዜ ልናውቅ እንችላለን። መጨረሻው ላይሆን ይችላል። ማንቸስተር ሲቲ ሁሉንም የህግ አማራጮች በሙሉ ለመጠቀም ፈቃደኛ ነው፣ ወደ civil court መውሰድን ጨምሮ። ግን ጉዳዩ ከዛሬ ከትላንት ጀምሮ መታየት ጀምሯል። በጣም seismic ይሉታል እንዲህ አይነቱ በጣም ግዙፍ መሬት አንቀጥቅጥ ነገር ነው።
አዎ፣ እስኪ የተወሰኑ አድማጮችን አስተያየት የምንቀበል፣ በዚህ ጉዳይ ላይ የተሰጡ አስተያየቶችን ለመመልከት እንሞክር። ብርሽ ተስፋ ሰላም፣ እንዴት ናቸው? የማንቸስተር ሲቲ ክስ በጣም የተጋነነ ይመስለኛል። 115 ክስ፣ ዳኛው ይህን ሁሉ ክስ እንዴት ነው የሚጠቅሰው? ምናልባት የሚችለውን ያህል ጠቅሶ ሌሎች የመሳሰሉት ነው ወዘተ ሊል ነው እንደ ይሄ ራሱ አንድ ፈተና ነው። አዲሱ ሊቨርፑል ከሚላን ጥሩ ጨዋታ ይመስለኛል። የአርኔ ስሎት ሌላ ፈተና፣ ካሸነፉም ታክቲካዊ ማብራሪያ ለስካይ ስፖርት ለመስጠት፣ ነገር ግን ሚላን በሳንሲሮ በቀላሉ እጅ ይሰጣል ብዬ አላስብም ብላናለች። አብድልሀቅ ነስሩ ማንቸስተር ሲቲ በ120 ክስ ውሳኔ የሚወሰንበት ከነጥብ ቅነሳ የዘለለ የሚመጣ ነገር አይኖርም። ሲቲ የቀጠረው ጠበቃ የዋዛ አይደለም። በ80 ሺህ ፓውንድ ተደራድሯል። እኔ ጎረቤቶቻችን ስለሆነ የክሱ ሁኔታ በጊዜ ቢጠናቀቅ እንመኛለን። ሲቲ ወደ ታችኛው ዲቪዚዮን ይወርዳል። አምና የወሰደው ፕሪሚየር ሊግ ዋንጫ ተነጥቆ ለእኛ ይሰጠናል ብለው የሚጓጉም አሉ ብሎናል። ሀሰን መሀመድ ሲቲ ተቀጥቶ ሊቨርፑል ሁለት ዋንጫዎቹ ቢመለሱ ደስ ይለኛል፣ ግን ሲቲ ከባድ ቅጣት የሚጣልበት አይመስለኝም። ትውስታ የሚያጭረው ጨዋታ ዛሬ ምሽት ይከናወናል። ድል ለሊቨርፑል ብሎናል። ኪሮቤል ጌታሁን በእኔ አመለካከት ሲቲ ጥፋት ሊኖርበት ይችላል፣ ነገር ግን በእነዚህ ሁሉ በ115 ለሚባለው ነገር ግን ብዙም እምነት የለኝም። በዛ ላይ ወደ ኋላ ሄደው ማለት ፍርድ መስጠት ለእኔ ስሜት አይሰጥም። ለምሳሌ ማንቼ ሁለተኛ በጨረሰበት አመት አሁን ቢፈረድለት ስሜት የለውም። ከዚህ ይልቅ ለቀጣይ ይቆጣጠሩት ደግሞ ቅጣቱ ከባድ ሆኖ አንድም ዋንጫ የሚያስነጥቀው እንዲሆን አልፈልግም። በተረፈ ግን ማንኛውም ክለብ ፔፕ እዛው እያለ ተፎካክሮ በልጦ ነው ዋንጫ ማንሳት ያለበት እንጂ የቅጣቱን ትራፊ መጠበቅ የለባቸውም። በተረፈ ግን ሲቲ ቢወርድም የኔው ማንቸስተር በቴንሃግ መቼም ዋንጫ አይበላም ብሎናል። ከድር ተክሌ ከአለም ባንክ ማንቸስተር ሲቲ ቅጣቱ በብር ደረጃ ከፍተኛ ቅጣት ሊጣልበት ይችላል። ነገር ግን ነጥብ ተቀንሶበት ወደ ታችኛው እርከን ይወርዳል ብዬ አልጠብቅም። የዘንድሮ ቻምፒየንስ ሊግ ይህን format እስኪለመድ ድረስ ብዙ ሳቢ አይሆንም ብዬ ነው ማስበው ብሎናል። ተስፋዬ ላምባ የሲቲ ክስ ብዙ ተብሎለታል ከተባለም አሁን ሁለተኛ ዓመት ሆኖለታል። ሚስጥራዊ ድርድር ይመስላል። ከኋላው ግልጽ ያልሆነ ነገር ያለ ይመስለኛል። ቅጣቱ ምንም ይሁን ምን የፔፕ ጋርዲዮላን credit እንዲቀነስ ወይም ደግሞ ጥያቄ ምልክት ውስጥ መክተት አግባብ አይመስለኝም። ከሲቲ ክስ በፈርጉሰን ዘመን ይሰራ የነበረው ሸፍጥ ፍትህ ይፈልግ ነበር። ለምሳሌ ፈርጊ ተጫዋቾች የነበሩት አሰልጣኞች የውጤት ማጭበርበር ውስጥ ይሳተፉ ነበር። ሌላኛው የፕሮግራም አድሎ ነበር። ዳኝነቱን ትተንና አርሰን ቬንገር ይህንን ሁሉ ግፍ ነበር ችለው የሚታገሉት። ለዚህም ይመስለኛል ዩናይትድ ተጫዋቾች የአሰልጣኝነት እርግማን ትልቅ አሰልጣኝ መሆን ያልቻሉት ብሎናል። ዘካሪያስ ግርማ።
የጓርዲዮላ ጉዳይ ለምን ከዚህ ጋር እንደሚገናኝ ግን አይገባኝም። እኔ አሁን ቅድም ለምሳሌ በአብዛኛው የጠቀስናቸው ነገሮች ከ2008 9 ምናምን ጀምሮ ይላል። ጓርዲዮላ 2016 ነው የመጣው። ከጓርዲዮላ በፊት ሌሎች አሰልጣኞች ዋንጫ አሸንፈዋል። ስለ ማንቺኒም ነው ይሄ፣ ስለ ፔሌግሪኒም ነው ይሄ ጉዳዩ። ከጓርዲዮላ ጋር የሚገናኝበት ምክንያት እኔ በጣም በጭራሽ አይገባኝም ነገሩ። የጓርዲዮላን ስኬት ለማሳነስ ተደርጎ መታየት ማለት ጉዳዩ ምንም ቢሆን ማለት ነው። መጨረሻ ላይ ሲቲም ቢያሸንፍ ጉዳዩ ከጓርዲዮላ ጋር የሚገናኝበት፣ ከዚህኛው ሲቲ ጋር የሚገናኝበት ምክንያት አይገባኝም። ሁለቱን ነጥሎ ማየት የሚቻል ይመስለኛል። የእሱን የሜዳ ላይ genius እናያለን። ሜዳ ላይ genius ግን ሲቲ የፈረመባቸው ስምምነቶች አሉ። የፕሪሚየር ሊግ ተወዳዳሪ ሲሆን የሚገባባቸው ግዴታዎች አሉ። ነገሩ ከጽንሰቱ የሚጀምር ነው፣ ከድሮ የሚጀምር ነው። ጓርዲዮላ ከመምጣቱ በፊት ያሉ ናቸው አብዛኞቹ ነገሮች። ስለዚህ የሆነ ውሳኔ ቢተላለፍ ዋንጫ የሚቀማ ከሆነ ምናልባት ማንቺኒ ያሸነፈው ዋንጫ ሊሆን ይችላል የሚቀማ ከሆነ፣ ያን ያህል extreme እርምጃ የሚወስድ ከሆነ ፕሪሚየር ሊጉ በሌሎቹም አሰልጣኞች ስር ያሳካቸውን ስኬቶች ማለት ነው። ልክ ጓርዲዮላ ከመጣ ጀምሮ ያለውን ጉዳይ በተመለከተ አይደለም ክሱ እየቀረበ ያለው። ማንቸስተር ሲቲ እንደ ክለብ በዚህኛው ownership ስር function ማድረግ ከጀመረበት ጊዜ ጀምሮ ያለን ማለት ነው። እና እኔ የጓርዲዮላ ስም ለመጀመሪያ ጊዜ አይደለም ከዚህ ጉዳይ ጋር ሲነሳ ሳይ። እኔ በእኔ በኩል ለምሳሌ ጓርዲዮላ ራሱ እየወጣ በ2012 ተደርጓል ስለሚባል ነገር defend የሚያደርግበት ምክንያት ገብቶኝ አያውቅም። እኔ እሱ ከመምጣቱ በፊት የነበረን ጉዳይ defend የሚያደርግበት ጉዳይ ገብቶኝ አያውቅም። ኻልዱን አልሙባረክ ወጥተው ጉዳዩን በተመለከተ ቺኬ ቤገሪስታይን ወይም ሌላ ሰው ይበል፣ ድሮ ነበሩ እነዚህ ሰዎች። ጓርዲዮላ ግን 2009 ላይ ሲቲ አድርጎታል ስለሚባል የደንብ መተላለፍ ወጥቶ አላረግነውም የሚልበት ምክንያት አይገባኝም። እሱን የሚመለከተው ስለማይመስለኝ ማለት ነው። ብዙ ጊዜ ግን ምናልባት ጓደኞቹም ስለሆኑ ፌራን ሶሪያኖ፣ ቺኪ ቤገሪስታይን እና ተቋሙን defend ማድረግ አለብኝ ብሎ ስለሚያስብ ሊሆን ይችላል። በጣም በኃይል ነው ነገሩን በተመለከተ ብዙሀን መገናኛዎች ላይ፣ press conference ኦች ላይ defend ሲያደርግ እማየው። እኔ rationality ው አይገባኝም። ጓርዲዮላ በእነዛ ጉዳዮች ላይ ተጠያቂ ሊሆን አይችልም። ቢሆን ሲቲ ጥፋተኛ ሆኖ ቢገኝ፣ ለምሳሌ የኤቲሃድ የስያሜ መብትን ከገበያ ዋጋ በላይ inflate አድርገው ከሆነ ያደረጉት፣ ከጓርዲዮላ ጋር ምን ያገናኘዋል? ለምሳሌ 2012 11 ላይ ከሆነ የስምምነት የተፈጸመው ጓርዲዮላ ያኔ ገና የባርሴሎና አሰልጣኝ፣ ወደ ሚኒክ እንኳን አልሄደም። የአንድ አመት ረፍቱን እንኳ አልወሰደም። Sabbatical ኡን እንኳ አልወሰደም። ወደ ቼልሲ ሊሄድ ተቃርቦ ነበር እንዲያውም በመሀል። እና እኔ ለምን ከእሱ ጋር እንደሚገናኝ በእኔ በኩል ብዙ አይገባኝም። የእሱን ከሆነ ምንም አይነት ውሳኔ ቢተላለፍም ከእሱ የአሰልጣኝነት ርቀት የሚያጎድለው ነገር አለ ብዬ አላምንም። ሜዳ ውስጥ ያየነውን እናያለን እኮ፣ እነዛን performance ኦች እናያለን፣ እነዛን ምንድነው ታክቲካዊ ልህቀቶች እናያቸዋለን። ተጫዋቾችን የሚያሻሽልበትን መንገድ እናያለን። Okay፣ እነዛ fuel ተደርገዋል፣ ሌላ ጉዳይ ነው። አይ በሌላ ነገር ታግዘዋል፣ በህግ ጥሰትም በ financial injection ም ታግዘዋል ምናምን ሌላ ክርክር ነው። ከሱ የ coaching ችሎታ ግን አንድም percent አልቀንስም። በእኔ በኩል ከጓርዲዮላ ጋር አይገናኝ። መጨረሻ ላይ ሲቲ ጥፋተኛ ሆኖ ከፕሪሚየር ሊጉ ቢወርድ ከፔፕ ጋር የሚገናኝ ነው። Of course ፔፕን ወደ ሲቲ ያመጣው ገንዘብ ነው። ማንቸስተር ሲቲ 13ኛ ምናምን እየሆነ የሚጨርስ ቢሆን ኖሮ ሲቲ ወደ ሲቲ አይመጣም ጓርዲዮላ፣ እነዚህ ሁሉ ተጫዋቾች አይመጡም። ገንዘብ ነው ያመጣው። ይህንን ልክደው ልትክጀው አትችይም። ግን ብዙ ማይስማማኝ ክርክር ግን ከጓርዲዮላ ጋር ተለጥፎ መታየቱ ነው ነገሩ። ከሱ በጣም ቀድመው ያሉ እንዲሁም አብዛኞቹ ጉዳዮች 18 ላይ 2018 ላይ የሚያበቁ ናቸው ብዙዎቹ። የመጀመሪያው ታላቅ የሱ season ማለት ነው። ከሱ ጋር በቀጥታ የሚገናኝ ነው ብሎ መረዳቱ ግን ትክክል አይመስለኝም በእኔ በኩል።
አሁ እንግዲህ ይህ ክስ መጨረሻው የሚያጓጓ ነው አይደል የሚመስለው። ምክንያቱም 2 ወር ከ15 ቀን ክሱን ለሚጠብቅ ሰው ረጅም ይመስላል።
አዎ፣ 2 ወር ከ15 ቀን ነው። በዛ ላይ ደግሞ የክሱን ሂደት አታውቂም። ሂደቱ ምንድን ነው? ለምሳሌ አንድ በጣም ትልቅ ትኩረት የሚሰጠው የእንግሊዝ star ከባለቤቱ ጋር ለምሳሌ ቢካሰስ እያንዳንዱን የችሎቱን ጉዳይ ታውቂያለሽ። ክርክሩ ምን እንደነበር፣ for and against ምን እንደነበር ምናምን ታውቂያለሽ። ይህንን በተመለከተ ግን የት እንደሚደረግ እንኳ አይታወቅም ነው የሚሉት። ቦታው እንኳ የት እንደሆነ አይታወቅም። በከፍተኛ secrecy ነው ነገሩ የተያዘው። እንዲሁም አንዳንድ የፕሪሚየር ሊግ ክለቦች በዚህ ደስተኞች አይደሉም ሁሉ ሲባል ትላንት አንዳንድ ዘገባዎች እያየሁ ነበር። በጣም ከፍ ባለ ሚስጥራዊነት የሚደረግ ነው እና ነገሩ እየተደረገም ስለ እያንዳንዱ ክርክር ፕሪሚየር ሊጉ ስላቀረበው ክስና ለክሱ ማስረጃ አድርጎ የሚጠቅሳቸው የክርክር ነጥቦችን፣ ሲቲ የሚከራከርባቸው ነጥቦችን በተመለከተ አናውቅም። የምናውቀው ሲያልቅ ነው። ስለዚህ ያም ጉዳይ ለአንዳንድ ሰዎች አለማወቃቸው ነገሩ በጣም ከፍ ባለ ሚስጥራዊነት መያዙን የማይወዱት ሰዎች አሉ። ግን ያ በእንግሊዝ እግር ኳስ ውስጥ ትልቅ ትልቅ ልዩነት ሊያመጣ የሚችል የክፍለ ዘመኑ ትልቁ ክስ ነው ወይም የፍርድ ሂደት ነው የሚባለው ለዚህ፣ ወይም የችሎት ሂደት ነው የሚባለው ለዚህ ነው።